Systematic yield of originality የሚል ሃይማኖት ነው። Systematic yield of originality የሚል ሃይማኖት ነው።
እሺ፣ evolutionist theory everything እንትን የመጣው ከ pre-existence ነው የሚለው አይደል? From ancestor ነው። ለምሳሌ ሰው ከማን ነው ከአሳ፣ ከእንሽላሊት እንደዚህ ከምናምን ብሎ ከዛም በኋላ ጭራው ተቆርጦ ከዛም በኋላ እንደዛ ምናምን ብሎ ወደ ሰው ተቀየረ ነው አይደለ? ያው ሙሉ ጥልቅ
አንድ ነገር existence formulation ላይ አለ ወይም የለ ለማለት በ logically ምንድን ነው መስፈርቱ? ስታንዳርዱ ምንድን ነው?
Al Hack Ethio.
Thank you ስለሰጣችኝ እድል። በእርግጥ ሳየው ማለት የእንትን ነው፣ systematic yield of originality የሚል ሃይማኖት ነው። ከሃይማኖቱ ከክርስትናና ከእስልምና ውጭ ነው። እስከዛሬም ካሉት ውጭ ነው። መሰረቱ ሳይንሳዊ fact ኦች ላይ ወይንም ሳይንሳዊ እውነቶች ላይ የተመሰረተ መንፈሳዊነትን ማራመድ ነው። More of ማናቸውንም የሚመጡ እውነቶችን ሳይንሳዊ justification ተሰጥቷቸው ካልመጡ በስተቀር እንደ እውነት የማይቀበል ሃይማኖት ነው። በአጭሩ ይህን ይመስላል። አመሰግናለሁ።
ከፍቅር ሲዝም ጋር ተገናኝተህ ታውቃለህ?
አግኝቸው አላቅም። እኔ ፍቅር ሲዝም ብዙም ከነባር እምነቶች ብዙም ለይቼ አላይም። አግኝቸው አላቅም እውነቱን ለመናገር።
Okay, so Scientology አይነት ነው የእናንተ ሃይማኖት ማለት ነው።
Scientology ይቀራረባል ለማለት ያስችላል። ግን Scientology የተለየ እንትን አለው፣ ባህሪ አለው። ይሄ እዚህኛው ላይ ምንድን ነው ከእንትን ከእስልምናም ከክርስትናም ከቡዲስትም ከ skepticism ሰዎችን intermingled አድርጎ ሊያኖራቸው የሚችል core value ዎች አሉ። በጣም የሚጠቅሙ እሴቶች አሉ። ለምሳሌ ከእስልምና የሚወሰዱ እሴቶች አሉ፣ ከክርስትና የሚወሰዱ እሴቶች አሉ። እነዚህ እሴቶች እንደተጠበቁ ሆነው ግን scientific fact ላይ የተመሰረተ ሃይማኖት ነው። More of እውነትን ለመፈለግ ሳይንሳዊ፣ አሁን ለምሳሌ somebody መጥቶ የሚነግረንን እውነት ወይንም ሀቅ የምንለውን ነገር ሲነግረን ለሁሉም ተመሳሳይ መሆን አለበት ነው። ለምሳሌ እሱ የተረዳውን ሀቅ እኔ ካልተረዳሁት እና በ hesitation በማመንና ባለማመን መካከል ከሆንኩ ወይም exactly result ኡን prove ካላረኩት scientifically justified አይደለም ነው። Formulate መደረግ አለበት እምነት የሚባለው በዛ መሰረት ላይ የቆመ።
Wow፣ ደስ ይላል። አይ እኔ ደስ ይለኛል። ሰዎች የራሳቸው እውነት አከብራለሁ።
ኦፓልዬ እስቲ እድል ለጃክ፣ ጃክ አውቀዋለሁ እያለ ስለሆነ ከእሱ ጋር ያውሩ ችሏል።
ሰላም ነው፣ ይሰማል። ሲዮ religion። ኧረ እኔ በደንብ ነው የማውቀው። ቴሌግራም ላይ በደንብ አውቀዋለሁ ድምፁ።
እኮ አውሩ ሁለታችሁ፣ እኛ እናዳምጣለን። ማንም ሰው mute አያነሳም።
ታስታውሰኛለህ? ሲዮ religion።
እኔ እንጃ አላስታውስም እውነቱን ለመናገር ግን forward
የሆነ time ላይ existence of God ላይ አውርተናል። Existence of God ላይ አምላክ ለመኖሩ ብዬ ጠይቄህ ነበር እና አውርተናል። ድምፅ በደንብ ነው የማውቀው። እዚህ ላይ ስትክድ ስለሰማሁ።
Okay፣ ሊሆን ይችላል እንግዲህ sorry ስላላስታወስኩ።
ሰው ለምን ትክዳለህ? አንተ ፕሮቴስታንት ነህ፣ ለምን ትክዳለህ?
Background ኤ ፕሮቴስታንት ነበረ። እውነቱን ለመናገር ወላጆቼ ኦርቶዶክስ የነበሩ ከፊል ሙስሊም፣ ያው ከወሎ አካባቢ የምታውቃቸው ናቸው። ከፊል ሙስሊም ከፊል ኦርቶዶክስ የሆኑ ወይም ናቸው። ከዛ እኔ ፕሮቴስታንት የነበርኩ ለረጅም ጊዜ almost ከ Protestantism ከወጣሁ ወደ 16 ዓመት ሆኖኛል ከተውኩት። ከዚህ አንጻር ፕሮቴስታንት
ኧረ ተው፣ አንድ አመት አልሞላህም እኮ። ቴሌግራም ላይ እኮ አንድ አመት አልሞላንም እኔ እናንተ ካወራን። እስቲ አምላክ ለመኖሩ እኔ ነኝ እንደውም አምላክ ለመኖሩ existence of God አንተ አምላክ የምትለውን ለመኖሩ መረጃ ስጠኝ ብዬ ስከራከር የነበረው ማለት ነው።
አይ አይ ተሳስተሃል፣ እንደዛ ከሆነ።
ኧረ አልተሳሳትኩም። እኔ በደንብ ነው አውቀ ቴሌግራም ላይ ያለ ሰው።
ምክንያቱም ሄደህ በዚህ ስም even እንትን ፌስቡክ እንትን አለኝ page እንኳ even ሳየው page ከፈጠርኩ 10 ዓመት almost spend አድርጓል።
አይ
በ2006 አካባቢ ነው የፈጠርኩት። ስለዚህ መቼም እኔ ፕሮቴስታንት ነበርክ?
I'm sure, I'm sure. አይ አውቃለሁ፣ እርግጠኛ ነኝ።
አሁን
ቀጥሉ በቃ። አይ አውቃለሁ፣ ፕሮቴስታንት ነህ። ቀጥሉ።
በቃ ፕሮቴስታንት
አውቃለሁ፣ እኔ በደንብ አውቃለሁ፣ እርግጠኛ ነኝ።
እሺ።
ጥያቄ ካለክም መጠየቅ ትችላለህ ጃክ፣ ወይም ደግሞ እዚህ guest ላይ የተቀመጣችሁ ሰዎች መጠየቅ የምትፈልጉት ካለ ጠይቁ።
Okay፣ አሁን ላይ አምላክ መኖሩን አታምንም?
አምላክ መኖሩን አታምንም ታምናለህ ሳይሆን የኛ agnostic ነው። Agnostic ማለት ሁለቱም proof ይፈልጋሉ። አምላክ ስለመኖሩ scientifically justify መደረግ አለበት፣ የለም ለማለትም scientific justification የለውም። ስለዚህ ሁለቱም አለም የለም ለማለት ገና further መሰራት አለበት ብሎ የሚያምን እምነት ነው ይሄኛው። ስለዚህ አምላክ የለም አለ ወይ ብትጠይቀኝ scientifically proof ስላልተደረገ አለም የለም ልልህ አልችልም ነው። ወይም በ uncertainty እርግጠኛ ባለመሆን ወይንም agnostic ማለት ሁለቱንም proof ካልተደረገ የማይቀበል ባህሪ ያለው ነው። ይሄ ነው መልሴ። Further ጥያቄ ካላችሁ ጠይቁኝ።
እኔ ልጠይቅ ከጨረስክ ጃክ ከጨረሰ ልጠይቅ።
ወልቤልዬ ጠይቅ ወንድምዬ።
እሺ፣ scientific scientist ነህ አንተ? እንዴት ነው? ስለ ሳይንስ ትንሽ ታውቃለህ መሰለኝ፣ ከኔ የተሻለ ቢያንስ ማለት ነው አይደለ? ለሳይንስ ትንሽ ብናወራ ብዬ ነው።
ሳይንቲስት ሳይንቲስት አይደለሁም። ስለ ሳይንስ ግን ያው
ስለ ሳይንሱ ታውቃለህ። እሺ፣ evolutionist theory እና creationist theory ን ታውቃለህ?
አዎ አውቃለሁ።
እስቲ ግለጻቸው ሁለቱንም፣ ልዩነታቸውና አንድነታቸው የምታውቅ ነው።
Creationist theory ያው አምላክ ሰውን ፈጠረ ነው። እንትን supernatural power ወይም አምላክ የምንለው ወይም አላህ የምንለው ወይም እግዚአብሔር ብለን የምንጠራው አንድ አካል አለ። ያ አካል ዓለምን ሁሉ universe ን ሁሉ ፈጠረ ነው። ከ idea ወደ materialism መጣ ነው። አምላክ ውስጥ idea ነበረ፣ ከዛ material ኦች ተፈጠሩ ነው። በ evolutionist theory ደግሞ በዝግመተ ለውጥ ዓለም ተፈጠረ። ከ Big Bang theory ዎች አሉ። Theory ዎች ያው disprove ሊደረጉ ይችላሉ። አሁን ባለው exist ባደረገው ግን በ empirical data ዎች የቀረበ አሳማኝ ሊሆን ይችላል ተብሎ የተቀመጠ argumentative ከ Big Bang theory ወይም ከ singularity ወደ እንደዚህ energy መጣ፣ ከዛ በዝግመተ ለውጥ የሰው ልጅ እዚህ ደረሰ ነው በ process። ስለዚህ የሁለቱ theory ዎች ልዩነት ይሄ ነው የሚሆነው።
አንተ ከሁለቱ የትኛው ነው የምትቀበለው?
ያው ለሳይንስ ያደላው evolution ስለሆነ ለ evolution ኑ አደላለሁ። ምክንያቱም almost ብዙ ሰው ስለ ሉሲ existence by hook በተወሰነ መልኩ ይቀበላል። የነ ድንቅነሽ የነ አርዲ የ fossil መገኘት እና እነዚህ የእድሜ አለካክ ሳይንሳዊ በሆነ መልኩ ስለሆነ በጣም ወዴት ታደላለህ ብትለኝ ወደ evolution theory አደላለሁ።
እሺ፣ በ evolution theory ትንሽ እናውራ።
ይቻላል።
እሺ፣ evolutionist theory everything እንትን የመጣው ከ pre existence ነው የሚለው አይደል?
አዎ።
From ancestor ነው የሚለው። ለምሳሌ ሰው ከማን ነው ከአሳ፣ ከእንሽላሊት እንደዚህ ከምናምን ብሎ ከዛም በኋላ ጭራው ተቆርጦ ከዛም በኋላ እንደዛ ምናምን ብሎ ወደ ሰው ተቀየረ ነው አይደለ? ያው ሙሉ ጥልቅ ወደ ጥልቅ ባንገባም ማለት ነው። ይሄንን ነው የምታምነው አንተ?
አዎ።
እሺ፣ ለምሳሌ እስቲ አሳ ጋር እንሂድ። የኛ መነሻው አሳ ነው ብንል አሳው ከየት መጣ?
ምን መሰለህ፣ aquatic በነገራችንና የኛ background ብዙ እንትኖች ምንድን hypothesis ኦች አሉ፣ መላምቶች። ሳይንስ ያው በተወሰነ scientific በሆኑ መላምቶች ላይ ያምናል። ከመላምቶቹ አንዱ aquatic ከሆኑ ናቸው። የእኛ ማመጣት ከ aquatic ከሆነ ፍጥረት ነው ወደዚህ የመጣ ነው። በጣም ረጅም አለ። ከሴል ወደ organism ወደ organism ተቀይረን ከዛ በኋላ ረጅም flow አለው፣ ረጅም ፍሰት አለው። ከዛ በኋላ ከዛ ፍሰት ሁሉ መተናልና ወደ ተለያዩ species ከአንድ አመጣጥ ወደ ተለያዩ species ተቀየርን ነው የሚለው። እነዚህ
እሺ፣ እዛው ጋር ቆይ። You have said that we believe in actual facts, scientific fact. What is fact and hypothesis የሚለውን ነገር ታውቃለህ? ልዩነታቸው? Is science hypothesis or fact?
Fact
Fact ነው ያልከው። አሁን ደግሞ ያው ወደ መላምት ቀየርከው። ቅድም fact ብለህ fact ማለት ምንድን ነው? ያው መቼም ይታወቃል አይደለ? እውነታ ማለት ነው። በቃ ይቅርታ፣ የተረጋገጠ ማለት ነው fact ማለት። አሁን ደግሞ አንተ ምንድን ነው ወደ መላምት ስትቀይረው ትንሽ አይጋጭም?
ይኸውልህ፣ አንድ research ለመስራት የመጀመሪያ የምታስቀምጠው በ research ደንብ መሰረት hypothesis ነው። Result ኡን እንደዚህ ያለ result ላገኝ ይችላሉ ብለህ hypothesis ካልሰራ ያንን experiment መስራት አትችልም። At the end experiment ኡን ከጨረስክ በኋላ hypothesis ኡ ስህተትም ትክክልም ሊሆን ይችላል። መነሻ ሀሳብ ግን ያስፈልጋል። ከዛ መነሻ ሄደህ prove ለማድረግ ነው የምትሄደው። Hypothesis ሁል ጊዜ በሳይንስ research ውስጥ አስፈላጊ ነገር፣ በጣም አስፈላጊ የምንላቸው ነገሮች ናቸው።
እሱ ልክ ነው። እኔ እኮ እሱ ይኸውልህ ነጥቤን አላገኘም።
ለዚህ ነው
ይቅርታ።
Fact ማለት ደግሞ fact effect ነው።
ይኸውልህ እኔ hypothesis አያስፈልግም። ያው research ይኸውልህ evolutionist theory ወደ point ኣችን ከ point ኣችን እንዳንርቅ ማለት ነው። አሁን አንተ በፍጥረት ዓለም ውስጥ ሁለት theory ዎች አሉ። Creationist theory እና evolutionist theory የሚባል አለ። እንትኖች creationist theory ዎች ያው የሆነ supernatural power, everything is created separately አይደለ?
አዎ።
አዎ። ግን ይሄ ዘገምተኛ የተባለው ወይም creationist theory ዎች ደግሞ theory ያቸውን የሚያራምዱት ከቀደሙት ይላሉ። ከቀደሙት ነገሩ አንዱ ከቀደመው ያኛውን ከቀደመው ያኛውን ከቀደመው ይላል። ይሄ evolutionist theory ደግሞ እሱን ነው የምንከተለው ስትለኝ፣ ቅድም ደግሞ fact ነው፣ እኛ fact ነው በ scientifically proved የሆነ ነገር ነው ያልከኝ። አሁን ደግሞ pre-existence ን ጠየቅኩ ማለት ነው። ለምሳሌ ከአሳ ጀመርን ማለት ነው። ከአሳ ወደኋላ ስንሄድ ደግሞ መላምት አልከኝ። ስለዚህ እናንተ አሁን የሰውን አፈጣጠር በሳይንስ ወይ ከ creationist ያልሆንኩ ወይ evolutionist። ለምሳሌ አሁን እኔ creationist ኦችን ነው የምደግፋቸው። ምክንያቱም እኔ የሚፈልገው ከዚህም በኋላ ማለት who is that supernatural power የሚለውን ብቻ ነው። ያ ኃይል ማን ነው የሚለውን ብቻ ነው ምን ያስፈልገኝ ማለት ነው። ስለዚህ evolutionist ን የምትከተል ከሆነ ያ evolutionist theory ን ልትገልጽልን ይገባል ማለት ነው። መላምት ለምን አልከው ለሚለው መልስ ስጠኝ እስቲ። ለምንድን ነው መላምት ያልከው እየተከተልከው?
እሺ፣ ከመጀመሪያው እንትን ልበል። Fact ብዙን ጊዜ result ነው፣ effect ነው። Cause and effect ሁል ጊዜ በሳይንስ ውስጥ target የሚደረጉ ነገሮች ናቸው። ማናቸውም ጥናቶች ስትነሳ በ social science የሚሆን በ natural science cause and effect ይጠናሉ። Effect science ናቸው። Fact ኦች ሁል ጊዜ ከ fact ተነስተን የምንደመድም ልንሳሳት እንችላለን። Cause ኡን የምናጠና ከሆነ principle መርህ እናገኛለን። ስለዚህ መርህ ሲሆን formulate ይደረጋል። ማንም ሰው ያንን መርህ ተከትሎ cause እና effect ኡ ወይም fact ኦቹን ሊያመጣ ይችላል። Fact ኦች ማለት የቴክኖሎጂ ውጤቶች ናቸው። ዛሬ የምንጠቀማቸው ቴክኖሎጂ የትኞቹንም ቴክኖሎጂ man-made የሆኑ ነገሮች በሙሉ ውጤቶች ናቸው። Cause and effect አላቸው። በዚህ መሰረት ሁል ጊዜ scientific fact ማለት result ኡ ነው፣ ውጤቱ ነው፣ ሞባይሉ ነው እንጂ በዛ ውስጥ ያለው electromagnetic wave ወይንም እነዚህ wave ኦች የምንጠቀማቸው የትኞችን wave ኦች አስመልክቶ አይደለም። እነዚህ wave ኦች principle ናቸው። ስለዚህ ከዚህ አንጻር principle ን ለመፈለግ hypothesis ይኖራል። Hypothesis ማናቸውም research ለመስራት hypothesis መላምት ተነስተ ነው። ዳርዊን ሲነሳ ምን ነበር ያደረገው? He's a monk፣ በእንትን ውስጥ በካቶሊክ እንትን መነኩሴ ነበረ። በልምዱ በባህሪው የወፎቹን አፍ መሰብሰብ ይወድ ነበር። ወፎችን እየሰበሰበ ያስቀምጥ ነበር እና ወፎቹን እየደረደረ ሲያስቀምጣቸው ወደ ጉጉት አካባቢ ሲደርስ፣ ከትንሽ ወፍ እየደረደረ ሲመጣ ጉጉት አካባቢ ሲደርስ ወደ ድመት ወደ መምሰል ይመጣሉ። ጉጉትን አይታችሁ እንደሆነ ድመት ይመስላሉ። እና እንደዛን እያስቀመጠ ሲመጣ why አምስቱም የስሜት ሕዋሳችን እዚህ ከአንገት በላይ ሆነ የሁሉም እንስሳ የሚል ጥያቄ question ማድረግ ጀመረ። ከዛ እነዚህ ምርምሮች ናቸው theory ዎችን develop እንዲያደርግና empirical data ዎችን ወስዶ ማረጋገጥ የቻለ። የሚገርምህ ከሱ በኋላ የተገኙ fossil ኦች ወይም ቅሪተ አካሎች ምንን አመለከቱ? እውነትም እነዚህ ከ Homo sapiens ወይም human ምንድን ነው Homo erectus ተብሎ Homo sapiens ላይ የሚባል stage እስኪደርስ ድረስ እነዚህ ሰባት stage ኦች ሲመጡ እነዚህን process የሚያመለክቱ fossil ኦች መገኘት ጀመሩ። ቅሪተ አካሎች መገኘት ጀመሩ። ረጅም ጊዜ የወሰደ ጥናቶች ናቸው። በአጭሩ ይሄን ማወራችሁ ከ16ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን የተደረገ ረጅም process ኦች ናቸው እንጂ within a day ውስጥ የመጣ አይደለም።
በአንድ ቀን ተነስቶ ተቀምጠው የሰሩት አይደለም።
ይኸውልህ፣ አሁን እሱ እኮ እንዴት መሰለህ፣ ይሄ የዳርዊን theory ራሱ የራሱን hypothesis ማለት ድምዳሜ ላይ ደርሷል። ግን እዛ ጋር የሆኑ እንትኖችን ወፎች ላገኘ እዛው ላይ ሆነ እንደዚህ እንደዚህ ምናምን ብሎ መጨረሻ ላይ የሆነ ነገር ተናገረ። That is philosophy of Darwin ነው የሚባለው እንጂ fact of Darwin አይደለም። ደግሞ እሱ ማወቅ ያለብህ fact and አሁን የሱ ፍልስፍና ነው አሁን ዝም ብሎ ማለት ነው። ምክንያቱም ታውቃለህ አንተ normally ያው አንድ research ለመስራት sample ከ sample ተነስተህ generalize population ላይ ትደርሳለህ። እሱ አሁን ለምሳሌ የምናወራው ነገር ሰዎችንም ሊያደነጋግር ይችላል። እኔ come to the point፣ አሳው ከየት ነው የተገኘው?
እኮ እየነገርኩ እኮ ነው። From ከ single
እሱን ንገረኛ፣ እሱን ንገረኛ። አሳው ከየት ነው? እንደዛ እያልን እስቲ ወደኋላ ትንሽ እንሂድና ምክንያቱም ሰዎችን በዛ ይረዱናል። ያው እያወራን ያለነው ነገሮች ያው ለሰዎች ግልጽ እንዲሆኑ ይሄ የፍጥረተ ዓለሙ ለምሳሌ ህይወት ያላቸው ነገሮች ለምሳሌ ሰው ወይም ሌላ ነገር ቢባል ሁለት theory ዎችን ነው ሳይንቲስቶች ያስቀምጡ። እሱ በሳይንስ የሚያምን ሰው ስለሆነ ነው። አንደኛው from pre existence or from its ancestors፣ ወደኋላ በሄድን ቁጥር ከኋላ አንዱ እየተቀየረ በዘገምተኛ ለውጥ ሰው መጣ። ለምሳሌ ጭራው ተቆርጦ መጨረሻ ላይ ማለት ነው። Creationist theory የተባሉት ደግሞ ምንድን ነው? በቃ የሆነ ኃይል አለ። ያ ኃይል እያንዳንዱን ነገር ለብቻው፣ ወፍ ለብቻ ተፈጥራለች፣ ሰው ለብቻ ተፈጥሯል፣ አህያ፣ ሁሉም ለየብቻው ነው አንድ የተፈጠሩት ብሎ ቁጭ አድርጎታል። እኔ ለምሳሌ አሁን ይህን theory ነው የምደግፈው ማለት ነው እንደ አንድ ሰው። ምክንያቱም ያ supernatural power ማን ነው ለሚለው እኔ በቀላሉ አሁን አግኝቻለሁ ማለት ነው። ስለዚህ አንተ ደግሞ በ evolution theory from pre existence ብለህ አሳው ከየት ነው የተገኘው ብዬ ብጠይቅ እየሄድክ እየሄድክ መጨረሻ ላይ እስቲ እናሳጠረው ነገሩንና እንደ ስልቹ እንዳይሆን፣ እሺ መጨረሻ ላይ ምን ላይ የምትደርስ ይመስልሃል?
Okay፣ አሁን ያንተን እምነት አከብርልሃለሁ፣ ምክንያቱም it's your faith፣ እንትን አልልም። እኔን ጥያቄ ለጠየከኝ እንትን የአሳ ዝርያዎች የትኛዋን አሳ ነው ያልከኝ? የአሳ ዝርያዎች almost ወደ 6 ሚሊዮን የሚጠጉ species ኦች አሉ። ገብቶሃል? የትኛዋን የአሳ ዝርያ ነው ያልከኝ?
ምን Evolutionist theory ላይ እኮ አሳ አለ እንጂ እኮ የአሳን ዝርያ ነግሮናል እንዴ?
በነገራችን ላይ
ታዲያ እዛ ጋ ወንድሜ?
እኮ ልነግርህ እኮ ነው። አሁን fish type ኦች በጣም ብዙ ከመሆናቸው የተነሳ በጣም ከመቀራረባቸውና
ችግር የለውም። Pre existence ኡ Pre existence ኡን ሂድ እስቲ ወደኋላ ብትሄድ ምን የምታገኝ ይመስልሃል ነው። አሁን አእምሮህን ተጠቀምና ከ fish ቀጥሎ የሆነ ነገር አለ፣ የሆነ ነገር አለ፣ የሆነ ነገር ያስ ከየት ተገኘ፣ ያስ ከየት ተገኘ፣ ያስ ከየት ተገኘ ብዬ ብጠይቅ መጨረሻ ምን ላይ የምትደርስ ይመስልሃል ነው።
Okay፣ አሁን እሱ አንተ አሁን የምጠይቀኝ aquatic ነበርን እኛ እኮ መጀመሪያም ገና አንተ አሁን ዝንጀሮ ከሰው ከዝንጀሮ መጣ የሚለው ላይ እንትን ብለህ ሊሆን ይችላል። ረጅ እንትኖችን በደንብ detail ስታጠናቸው aquatic ወይንም ውሃ ወለድ የነበረ እንስሳ ነው ወደ ምድር መጥቶ ምድር እንትን መታየት ሲጀምር amphibious የሚባሉ ሁለቱንም ባህሪ የያዙ ሲመጡ ቀስ በቀስ normally ምድር ላይ መኖር የሚጀምሩ እንስሳቶች ሲፈጠሩ፣ በጣም giant የሆኑ ሲፈጠሩ እያለ እያለ በዛ process ውስጥ በቢሊየን የሚቆጠር ዓመታት አልፎ ነው የሰው ልጅ እዚህ የደረሰው። Process በጣም long process።
ወይ እንትን ለሰው ለሌሎች እናስር ይኸውልህ
እጅግ ረጅም።
አንድ copy link ላስደርግ፣ አንድ copy link አስደርጉ።
Point ውሰድ። ይኸውልህ ወደኋላ ሂድ፣ ወደዚህ አትምጣ። አሁን ወደኋላ እየሄድክ ብትሄድ እየሄድክ ብትሄድ ምን ታገኛለህ?
እሺ፣ አንዴ copy link አድርጉ። አንዴ እነሱ እየተወያዩ በመሀል ማዳመጥ ብቻ ሳይሆን copy link እያደረጋችሁ አዳምጡ። Copy link ኡ ገና 1.8 ላይ ነው ቆመዋል። ሁላችሁም copy link አድርጉ። Tap ኡን 100,000 ያስገቡት፣ copy link 5,000 ያስገቡት። ቀጥሉ።
ትክክል ነው bro፣ ጀዛኩሙላህ ትክክል ነው። አዎ እሺ ወንድሜ ይኸውልህ እኔ የጠየቅኩህን ይኸውልህ በደንብ እንትን አስተውልልኝ። ይኸውልህ pre existence ማለት ከኔ በፊት አባቴ ነበረ፣ ከአባቴ በፊት የሆነ ነበረ፣ ከዛ ሄደ ሄደ አሳ ጋር ደርሰናል። አሁን ከአሳው በፊት ደግሞ የሆነ ነገር ነበረ እያለ አንድ ሰው እየጠየቀህ እየጠየቀህ እየጠየቀ ብትሄድ መጨረሻ ላይ ምን ላይ ነው የምትደርሰው ነው።
Okay፣ ገባኝ ገባኝ። ሴል ላይ ነው የመጀመሪያው non organic ከሆኑ ነገሮች ይመጣል። የመጀመሪያው amino acid ነው። By the way እነዚህ justify ተደርገዋል። Amino acid ነው የሚገኘው። ከ amino acid ነው ህይወት መዘራት የጀመረው። ከዛ በኋላ ሴል ይሆናል። ሴሎች በ division
ቆይ ቆይ በቃ እናሳጥረው። ቆይ amino acid ውስጥ ከየት ተገኘ?
Amino acid በከፍተኛ ሙቀት በተፈጠረ የ element ኦች እነዚህ አሁን ሃይድሮጅን እነ ናይትሮጅን በሰሩት ቦንድ ነው form የተደረገው ነው።
በጣም አሪፍ።
ይሄ ነው።
እነሱስ እነሱ ራሳቸውስ? ቆይ በቃ ችግር የለውም። እነሱስ እና ሃይድሮጅን እስከ ነው የተገኙት?
በ Big Bang ስለ Big Bang theory ትመጣና በነገራችን
I know there is once upon a time there is the universe was a ball of hot gas.
በሳይንስ
አይደለ?
በሳይንስ energy
ያ እሱስ ራሱ በጣም ጎበዝ ጎበዝ ጎበዝ። እሱ ራሱ እስከ የት ተገኘ?
ምኑ ምንም በቃ እንትን የለም፣ exist ያደረገ ነው። Transform ነው የሚያደርገው ነው እኮ በቃ ሳይንሱ።
No, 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 ይኸውልህ evolution theory ን አትልቀቅ።
አይደለም፣ creationist የለውም።
ይኸውልሽ ትንሽ ብቻ፣ ትንሽ ብቻ ይቅርታ። ይኸውልህ evolutionist ኦች መቆሚያ የላቸውም። They have said that everything existed from its ancestor ብለዋል። What was the ancestor of the universe? አሁን ምክንያቱም Big Bang theory ስለምንድን ነው የሚያወራው? ስለ መሬትና ለምሳሌ ስለ እንትን ያወራል፣ ስለ ሰማይ አንድ ላይ ተጣብቆ ከዛም በኋላ በአብይ ፍንዳታ እንደተለያዩ ምናምን ከዛም በኋላ የሆነ ነገር ተፈጠረ ይላል። እሺ ያ universe ብለን ስም የተሰየመው universe ከየት መጣ?
በቃ ይኸውልህ አሁን
Depending on the evolution theory ላይ ነው ተመርኩዜ የምትመልስልኝ።
energy አይ ይኸውልህ energy neither created nor destroyed፣ እንትን የምታጠፋው አይችልም፣ ልትፈጥረውም አይችልም። ስለዚህ pre-existence የሚባል ሌላ አካል አላመጣውም ነበረ፣ የነበረው transform አደረገ ነው። ስለዚህ እነዛ transform ኦች ስለ ምድር ላይ ነው evolution የሚያወራው፣ ምድር ላይ ስለተፈጠረው ህይወት ነው እንጂ universe ላይ ስላለው ህይወት አያጠናም። ምክንያቱም ሳይንስ ገና የሚያጠናቸው ብዙ ረጅም የሚጓዛቸው ጉዞዎች አሉ። በጣም ረጅም ጉዞ፣ it's so kid። ስለዚህ ምን ልልህ ነው፣ non existence የሚባል ከባዶነት ወደ existence መጣ የሚለውን ሳይንስ አያምንም totally። መጀመሪያም exist የደረገ ነው። እነዛ ነው transform እየሆኑ የመጡት እንጂ ምንም ከባዶነት የተፈጠረ ነገር የለም ነው። እንደዛ ካልከኝ አምላክ ራሱ ከየት መጣ የሚል ጥያቄ ልጠይቅህ ነው ማለት ነው።
ይኸውልህ ወንድሜ ወንድሜ አሁን ይኸውልህ ሁለት theory ብቻ አሁን ጨርስናል። ቆይ አቤት፣ እሺ ቃል ስለሆንክ እኔ እመልስልሃለሁ። እሱ የተማርክ ሳይሆን you are man of logic ነው። አንተ ለምሳሌ በ logic እና በአንዳንድ ነገሮች በሳይንስ ነው፣ scientific fact ነው የምታምነው። እሱን አይደለም አሁን እኔ ምክንያቱም creationist theory፣ ይኸውልህ creationist theory from pre existence ነው። እያንዳንዱ ነገር የሚገኘው ከሱ በፊት ከቀደመው ነገር ነው የሚመጣው። ስለዚህ አሁን ሄደን ሄደን የት ጋር ደርሰናል? Universe ጋር ደርሰናል። What was the pre existence of or the ancestor of the universe? እዛ ጋር according to creationist theory ነው የምትመልስልኝ። ደግሞ ቀጥል።
Pre existence አሁን ቅድም እንዳልኩ energy universe እንደ energy አድርገህ አስበው። ስለዚህ energy በፍጹም አይፈጠርም። መጀመሪያም የነበረ ነው። የነበረ ማንም ፈጣሪ የለውም፣ የነበረ ነው። Transform ነው የሚያደርገው ነው። ስለዚህ በእኛ ባለን ጋላክሲ፣ ባለን Milky Way፣ እነዚህ በምንኖርበት ህዋ ወይም ጽንፈተ ዓለም ውስጥ እየተቀያየረ ይሄዳል፣ transform እያደረገ ይሄዳል እንጂ ነገሮች በፍጹም መጀመሪያ የሚፈጥራቸውም አልነበረም፣ አይጠፉምም፣ ልናጠፋቸውም አንችልም። Energy በፍጹም ሊጠፋ አይችልም ነው። Transform አይነቱን ወይም ባህሪውን ነው የሚቀይረው። ስለዚህ ከ existence ነው እንጂ exist ያደረገው from non existence ሳይንስ መጣ አይልም። በፍጹም ካልነበረ ነገር መጣ የሚል ሳይንስ አያምንም። እንደዚያም ያለ እምነት የለም። ስለዚህ ከዚህ አንጻር አንተ
እዚህ ጋር አሁን ይኸውልህ there is always ምንድን ነው?
Universe የምትባል የሆነች አንድ አካል
There is always እሺ።
የሆነች universe የምትባል አንድ አካል የሆነች እንደ መሬት አድርጋ አታስበው። እንደዛ የሚባል ነገር የለም በሳይንስ ውስጥ። እንደ መሬት የሆነች እኛ መሬት እንደምንላት መሬት የጤፍ
አላልኩም። አላልኩም፣ አላልኩም።
ስለዚህ ከዚህ አንጻር pre existence ከሆነ ነገር ነው የመጣው፣ exist ያደረገ ነገር ነበር፣ transform አድርግን። አሁን ስለ ምድር ነው evolution የሚያወራው፣ ምድር ላይ ስላለው ስለ ሰዎች ስለኛ አመጣጥ ነው እንጂ ስለ ዓለም ገና እየተጠና ነው። Astronomy ም ገና እያደገ ነው። ገና ሳይንሶች፣ ቴክኖሎጂዎች እየመጡ ነው።
በቃ game over። አሁን game over፣ ፊሽካ ነፍተሃል። ስለዚህ አንተ በ evolutionist theory ራሱ የማታምን ግን evolution theory ን የምታምን መስሎ ነበረ። ለምን? ምክንያቱም ምን ብለሃል? Evolution ነው የምቀበለው ብለሃል። But በቅድም ምን ብለሃል? መነሻ scientific fact ብለሃል። Scientific fact ማለት ደግሞ it is what? Effect። አየህ አሁን effect ነው አሁን scientific fact ያልከው ነገር። ስለዚህ evolutionist theory ምንድን ነው? አምንበታል። እኔ እሱን ነው የሚከተለው ያልከው ነገር ምንድን ነው? ራስ ምን አድርገሃል? አሁን ጥለኸዋል ማለት ነው። ምን በማለት it's hypothesis ብለሃል።
ገና ጥናት ላይ ያለ ነገር ነው ብለሃል። ስለዚህ ከዛ መውጣት አለብህ ማለት ነው። ከዚህም በኋላ ምንድን ነው እኔ creationist ነኝ ምናምን፣ እኔ ማነው evolutionist theory ነው የምደግፈው ምናምን የሚባለውን ነገር መከተል የለብህም ማለት ነው። አሁን እሱን በቃ ፊሽካ ነፍተሃል ማለት ነው። ጨረስክ ራስህ ማለት ነው።
አይ
ስለዚህ ወደ እንትን እንምጣ። ቅድም
አልቤ፣ አንድ ጥያቄ ልጠይቅህ። ይሄ የአንተ conclusion ነው። የመጀመሪያ conclusion ሁል ጊዜ ከ premises ከ logic ጋር
አላልክም? ጥናት ላይ ነው ያለው። ቆይ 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 ቆይ፣ ጥናት ላይ ነው ያለው።
ከሆነ
ጥናት ላይ ነው ያለው። ቆይ።
ስለ evolution
ብለሃል አላልክም?
theory አሁን ይኸውልህ፣ if you are logical፣ በ logic የምታምን ከሆነ፣ ማውራት የምትወድ ከሆነ፣ ሃይማኖት የትኛውም ሃይማኖት argumentative በሆነ መልኩ ነው ነገሮችን የሚያቀርቡት እና በ argument የምታምን ከሆነ የሚቀመጡ premises ኦችን by the way አንተ እንዲታምን
ሃይማኖት አትምጣ፣ ወደዚህ አትምጣ። ይኸውልህ ነው፣ ቆያ ቆያ፣ መጀመሪያ እንጨርስ እዚህ ጋር። ይኸውልህ ይቅርታ ይቅርታ፣ ይኸውልህ ይቅርታ አድርግልኝ። ይኸውልህ ሰዬ ይቅርታ ወገኔ፣ ቆያ ራስህ ብለሃል እኮ።
ይኸውልህ point gain ለማድረግ አይደለም ይሄ። Point gain ለማድረግ ሳይሆን
ይኸውልህ ራስህ ቆይ እንዴ ትንሽ ብቻ ታገሰ።
እሺ አውራ አውራ።
ይኸውልህ አሁን ምን ብለሃል? ቅድም fact ነው ብለህ ቀጥታ ገባህበት። አሁን universe ጋር ሄደን ምናምን ስንቀጥል ደግሞ transformation ነው ያለው ብለሃል። እሱስ እንዴት ነው? Cause and effect አለ። አንተ ደግሞ በ fact የምታምን ነበር ነው ብለህ ነው የተነሳኸው። አሁን መጨረሻ ላይ ደግሞ ምንድን ነው ጥናት ላይ ነው ብለሃል ወይስ አላልክም? እኔ ነው የጨመርኩበት እቺን ቃል ነው አንተ ብለሃታል።
ሁለቱም የተናገርኩባቸው ነጥቦች አንዴ
ብለሃል። ብለሃል አይደለ? ብለሃል አይደለ?
ቆይ እሺ ልመልስልህ። ይኸውልህ የእንትን የመንገድ ላይ ክርክር አታርገው። We are discussing፣ እየተማማርን ነው። If ከእኔ የምታገኛቸው ነጥቦች ካሉ ካገኛለሁ፣ ከአንተ ማገኛቸው የመበላለጥ የመሻነነፍ ጉዳይ አይደለም፣ የእውነት ጉዳይ ነው። እውነት አንተ እዚህ win ለማድረግ የመሰለ ጉዳይ አይደለም። Let's discuss it፣ እናውራበት፣ እንማማርበት። የተለያዩ ነጥቦች አንስተህ የማይገጣጠሙ ነጥቦች ላይ ብልሃል አላልክም፣ አዋጪም አይደለም ለአንተ። It's not logical. You have to learn how to debate። Debate የሚባለው ነገር መልመድም አለብህ። ያነሳሁት ስለ evolution theory መሬት ላይ ያለ የ evolution theory ሰው ልጅ መሬት ላይ እንዴት መጣ የሚለው ትክክለኛ በ fossil ላይ የተመሰረተና በመረጃዎች ላይ የ experimental empirical data ዎች ተወስደው observation ተደርገው አንድ somebody ተነስቶ ከመሬት ተነስቶ ያጠናው ጥናትና ጽሁፍ አይደለም። በጣም ብዙ እንትን scholar ኦች አይተውት test አድርገውት እስካሁን ድረስ በዩኒቨርሲቲ ደረጃ በዓለም ደረጃ ባሉ ዩኒቨርሲቲ ውስጥ የጂኦሎጂ ጥናቶች ተደርገው የተገኙ ማረጋገጫዎች ናቸው። በእነዛ ማረጋገጫዎች ላይ ተመስርቶ ነው ሳይንስ የ evolution theory is a good theory ግን እንትን በ theory ደረጃ እንቀበለዋል። እነዚህ empirical data ዎች ትክክል ናቸው፣ የተወሰዱት አሳማኝ ናቸው። ነገር ግን further ጥናት ይፈልጋል ተብሎ ነው። Theory ማለት falsify ሊደረግ የሚችል ጉዳይ ነው። ለዚህ ነው በ uncertainty ላይ ባልተረጋገጠ እውነት ላይ ልንመሰረት እንችላለን ያልኩ። Agnostic ትሆናለህ። ሳይንስም በራሱ የመጡ theory ዎች ምን ሊሉ ይችላሉ? ተሻሽለው ተለውጠው ሊመጡ ይችላሉ። አሁን ባለበት ሳይንስ፣ አሁን ሳይንስ በደረሰበት ደረጃ ላይ ግን የ evolution theory በጣም አሳማኝ ሆኖ ስለተገኘ still እዛ ላይ insist አድርገን ቆመናል ነው። ስለዚህ scientific facts ማለት ውጤቶቹ ሲሆን cause and principle ከውጤቶቹ ተነስተህ ታጠናለህ። ምክንያቱም የመብረቅን ወሬ ባወራ መብረቅ የሆነ somebody ለሰይጣን ይወረወራል ምናምን ተብሎ የተወራው ነገር ሳይሆን ionized የሆኑ ሁለት እንትኖች ግጭት የሚፈጥረው የኤሌክትሪክ ቮልት እንደሆነ ደፋር የሆኑ ሰዎች ስላረጋገጡት ነው ዛሬ ላይ የመብረቅ መከላከያ የተተከለው። ስለዚህ እነዚህ fact ኡ መብረቅ ነው፣ ነጎድጓድ ድምፁ ነው፣ የግጭቱ ድምፅ ነው። ስለዚህ ድምፁ እንዴት ተፈጠረ ምናምን ብሎ ቁጭ ብሎ logically የሚያስቀምጥ ሰው አይደለም እንትን conclude ሊያደርግ የሚችለው። Fact ኡን effect ኡን አይቶ ውጤቱን ብልጭታውን አይቶ ያጠና ሰው okay መብረቅ እንደዚህ ነው ብሎ መከላከያውን ለመስራት ይደርሳል ማለት ነው። So ሳይንስ ማለት እንደዚህ ነው፣ የሚያድግ ነው። በዘመናት መካከል የሚቀየር እውነት ነው። ቋሚ የሚባል እውነት ሳይሆን እየተጠና ሲሄድ አዳዲስ ነገሮች አዳዲስ ግኝቶች እያገኘ የምንሄድ ነው። ቋሚ የሚባል ነገር የለም። ስለዚህ በዚህ መሰረት evolution theory አሁን ባለበት existence ላይ አሳማኝ ሆኖ ስለተገኘ እንቀበለዋል። ነገ ላይ በጣም ከዚህ የተሻሉ እውነቶች በሳይንስ ጥናቶች ከተገኙ የማይቀየርበት ምንም ምክንያት የለም። That's why ባለው በተጠና ጥናት ላይ የተረጋገጠ እውነት ነው።
እሺ የአንተ እምነት ቆይ፣ እሺ እሺ ጨርስ በቃ እያሳጠርክ ሂድ። ቆይ የአንተ ጥናት ዛሬ ትገነባውና ነገ ታፈርሰዋለህ አይደለ? ባጭሩ ከገባ የአንተ ሃይማኖት ዛሬ ይገነባል፣ ነገ ይፈርሳል። ልክ ነኝ?
የሚፈርስ አይደለም።
የሚፈርስ ነገር የለም። እንደውም በዘመናት ትክክለኛ ህይወትን ለመኖር
ለምን በለኝ፣ ለምን በለኛ፣ ለምን በለኛ፣ ቆይ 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 ቆይ፣ ለምን በለኛ፣ አሁን አናግረኝ፣ አሁን አናግረኛ፣ ለምን በለኛ፣ ይኸውልህ Science is hypothesis።
እሺ ለምን?
ዛሬ አንተ fact ብለህ የወሰድከው ነገር ነገ ደግሞ ተቀይሮ ይገኛል አይደለ? ነው አይደለም?
ተሻሽሎ ይገኛል፣ ይሻሻላል።
በጣም አሪፍ። ስለዚህ እሺ፣ ስለዚህ የአንተ እምነት ምንድን ነው? ዛሬ በሳይንስ ስለሆነ ሳይንስ ደግሞ ተቀያያሪ ነውና ዛሬ የገነባኸው ነገር ሌላ ደግሞ ሳይንቲስት መጥቶ ያንን ነገር ሲያፈርስ የአንተ እምነት ይፈርስና ያንን ትይዛለህ። ያኛው ደግሞ እንደገና አሻሽሎ ይመጣል። ይኸውልህ አሻሽሎ ሲመጣ እንደገና ይፈርስና ሌላ ትገነባለህ ማለት ነው።
አይደለም፣ አይደለም። በየትኛውም መስክ staircase ነው። ሳይንሶች ለምሳሌ ትላንትና እኮ ሞባይል አልነበረም። ትላንትና እኮ የሰው ልጅ በደብዳቤ ካልሆነ በስተቀር በእንትን አይገናኝም፣ በሞባይል አይገናኝም። ትላንት በ fixed ስልክ፣ በመስመር ስልክ፣ በገመድ ስልክ ይገናኝ የነበረ ሰው ዛሬ ያለ ገመድ አልባ ስልክ መገናኘት ጀምሯል። ይሄ improvement ነው። ትላንትና የነበረው እውነት ለዛሬ መሻሻልና መለወጥ ምክንያት ሆኗል። ዛሬ በገመድ ካልተገናኘው ብዬ ሙጭጭ አልልም። ሳይንስ ማለት is an improvement፣ ሁል ጊዜ አዳዲስ ነገሮችን በመፈለግና ህይወትን በማሻሻል ውስጥ የምትጓዝ ነው።
አሁን
ትላንትና በነበረበት fact ና እውነት ላይ ቆመህ
እንጨርሰው፣ እሺ እንጨርሰው። እሺ ለማንኛውም እስቲ አንድ ነገር ልጠይቅህ። ቁርአን የሳይንስ መጽሐፍ እንዳልሆነ አሁን ምክንያቱም ያኛው ለታዳሚ ነው የምንተወው። ስለ virtuality ምን ብለሃል? ቅድም ምን ብለን fact ብለን ጀመርን። መጨረሻ ላይ ደግሞ ጥናት ላይ ያለ ነገር ነው ብላ፣ fact ማለት እውነታ ማለት የተረጋገጠ ነገር ማለት ነው። በጥናት ላይ ያለ ነገር ደግሞ ምንድን ነው? ገና ዳዴ እያለ ነው። እሺ እስቲ Big Bang theory አብይ ፍንዳታ ነው። ቁርአን ላይ ለምሳሌ መሬትና ሰማይ አንድ ላይ እንደነበሩና አላህ እንደለያያቸው ይላል። أن السماوات والأرض كانتا رتقا ففتقناهما። አሁን ብዙ ሳይንቲስት ይህንን ነገር አምኖበታል ማለት ነው። ቀጥታ የእንትኖች ማለት ግን ቁርአን ከዛ በፊት ነው ይህንን ነገር ያስቀመጠው። ተመልከት። አየህ፣ ቁርአን ከዛ በፊት ነው ያስቀመጠው ይህንን ነገር። አቤት bro።
አይ ሰላም ነው፣ ሰላም ነው። ራስ አለህ እንዴ?
Okay። ስለዚህ
አለው አለው ይብረሽ comment ላይ እየጻፍኩ እኮ ነበረ፣ እድል ቢሰጡን እያልኩ ነበረ፣ እኛም እንድንጠይቅ።
እሺ በቃ ቀጥሉ እስቲ በቃ እሺ ልስማችሁ።
አዎ ምናልባት ጠቅለል ጠቅለል ካረጋችሁት ነቃ ደንገጥ ለማድረግም እንዲመች ነው።
ቀጥሉ። እሺ ቀጥሉ በቃ። አይ ማለት ያው እናንተ ያው ኢብሮ በውይይታችን
ለማንኛውም ወልቤን ማሻላ ወልቤን ማሻላ ላይ ቀበል።
ያው ያገኛችሁት ነገር አለ። ያውልህ በውይይታችን ያገኛችሁት ነገር እንዳለ እርግጠኛ ነኝ። አሁን እስቲ ቀጥሉና እኔ በኋላ ወደ በኋላ ላድርገው። አሁን ይሄን የማነሳውን ነገር ማለት ነው። እናንተ ቀጥሉ እስቲ። ሁልጊዜ አንድ ሰው ብቻ ሲያወራ ይሰለቻልና።
አይ ጥሩ ነው ያነሳችሁት እኮ ማሻላ፣ አላህ ይጨምርላችሁ። እናመሰግናለን። እኔ ተመልሼ ኦፓ አለሽ? ኦፓሉ ኦፓል አለሽ?
እኔ ልጠይቅ ይፈቀድልኛል?
አዎ፣ ጠይቅ ጠይቅ። እኔ አንድ ተመልሼ እመጣለሁ። እሺ።
ኢንሻአላህ።
ስልክ አውርቼ እመለሳለሁ።
እሺ፣ ወገናችን እንዴት ነህ? ሰላም ነህ ወይ?
ሰላም ነህ፣ ሰላም ነህ። እንዴት ነህ?
እሺ ያው በጣም ከወንድም አልቤን ጋር ስታወሩ በጸጥታ እያዳመጥናችሁ ነበር። ያው እንግዲህ የምጠይቅህ ከተነጋገራችሁት ውስጥ ነው፣ ያኔ ከሰማሁት ማለት ነው። ሴል የሚባል ነገር እንዳለ ታምናለህ? ማለት ሴል ህይወት ያላቸው ነገሮች የተገነቡበት ሴል የሚባለው ነገር አለ ብለህ ታምናለህ?
አዎ።
እንዴት ልታምን ቻልክ?
እንዴ ምክንያቱም ስለ አንደኛ ሳይንሱን ተምሬያለሁ፣ ሁለተኛ ደግሞ በላብራቶሪ አይቻለሁ እንጂ test ለምሳሌ እነዚህ elementary cell ን አይተናል በማይክሮስኮፒክ።
ሴል መኖሩ
አዎ በሚገባ እሱን እኔም ላሳይ ይችላል።
ስለዚህ በጣም thank you፣ በጣም በጣም አመሰግናለሁ። በጣም አመሰግናለሁ። ስለዚህ በራስህ library ገብተህ በራስህ በመነጽር አይተህ መኖሩን አረጋግጠሃል።
አዎ።
North Pole ስለሚባለው ቦታ ታውቃለህ? ለምሳሌ
North Pole አውቃለሁ።
አዎ North Pole ማለትም okay፣ እሱስ አለ ብለህ ታምናለህ?
እንዴ በሚገባ።
አንታርክቲካ የሚባል ቦታ ማለት ነው።
አዎ።
Okay፣ በምን አወቅ?
አንደኛ visual የሆኑ tool ኦች ነበሩ። ከነዚህ ውስጥም
ማስረጃ ሊሆን አይችልም። Visual ኦች በዚህ ዘመን ማስረጃ ሊሆኑ አይችሉም።
ለምን?
ምክንያቱም የፈለገውን አንድ ሰው የፈለገውን ቪዲዮ ሰርቶ መልቀቅ ይችላል። በተለይ ይሄ ነገር አለ ብለህ እንድታምን የሚፈልጉ ትልልቅ አካላቶች የፈለጉትን ነገር አቀናብረው መልቀቅ ይችላሉ።
ይችላሉ። እውነት ነው።
እኮ አንተ በምን እርግጠኛ ሆንክ ታዲያ?
አንደኛ የተሰጡት እነዚህ እንትኖች ምንድን ነው scientific justification ኦች እውነት ነው አይደለም የሚለውን ለምሳሌ ከዛ አካባቢ ከቀረቡ ሰዎች ጋር የነበረን exposure ማረጋገጫ ሊፈልግ ይችላል። አብዛኛው ሳይንስ የሚባሉ እንትኖች ያልተረጋገጡ ወይንም
ጥያቄን አትቀይረው፣ ጥያቄን አትቀይረው። እኔ አሁን ጥያቄ North Pole የሚባል ቦታ፣ አንታርክቲካ የሚባል ቦታ አለ ብለህ ታምናለህ ወይ ስልህ አዎ አለ አልከኝ። በምን አወቅህ ነው እኔ ጥያቄ።
ተምሬ ነው።
ማስረጃ ሊሆን አይችልም። አንተ በማስረጃ የምታምን ሰው ነህ፣ በ proof የምታምን ሰው ነህ። ስለዚህ proof ስጠኝ። North Pole የሚባል ቦታ መኖሩን proof ስጠኝ።
ተምሬ
Proof አይደለም እሱ scientific proof ሊሆን አይችልም።
አንድ ጥያቄ
መማር
ከአንድ ጥያቄ ልጠይቅ እ? ስለ
የኔን ጥያቄ ትተኸው ማለት ነው።
አዎ፣ ምክንያቱም ጥያቄህ እያንዳንዷን ሳይንስ እየሄድክ አረጋገጥ አላረጋገጥክ እያልክ
ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም። እኔ ስለ North Pole ብቻ ንገረኝ። ስለ North Pole ብቻ ንገረኝ።
እንዴ ስለ North Pole ስለተማርኩት ነው የማውቀው።
እንጂ እንደዚህም የሚጨበጥ proof የለህም።
ግን let me prove it ካልን አብረን ሄደን ማረጋገጥ እንችላለን። So simple።
Thank you very much። አየህ የተናገርከውን ራስህ ውድቅ አደረግከው።
አንተ ማረጋገጥ ትፈልጋለህ?
አንተ በ proof የምታምን ሰው ነኝ፣ በ proof ነው የማምነው ብለህ ነበረ።
ምንም ሄደን ይሄን prove ማድረግ የሚቻል ነገር ስለሆነ ነው።
ቅድም
ለምሳሌ የሚቻሉ ነገሮችን በመጠየቅ አሁን
እኔ እኮ ይቻላል አይቻልም አይደለም ወገኔ። እኔ አሁን ይቻላል አይቻልም የሚለው እሱ ሌላ ታሪክ ነው። እኔ ይህንን የጠየኩበት ምክንያት ምንድን ነው? እኔ በ proof ማምን ሰው ነኝ ስላልክ ነው። Scientific proof እፈልጋለሁ ስላልከኝ ነው። ገብቶሃል? ይሄን ስታወራ ስለሰማሁ ነው።
Okay፣ አንተ ሐኪም ቤት ሄደህ አታውቅም? ሐኪም ቤት ሄደህ አታውቅም? ሐኪም ቤት ሄደህ አታውቅም?
እኔ እናንተ በአመለካከት እንለያያለን እኮ። በእምነትም በአመለካከትም እንለያያለን።
አይደለም፣ ሐኪም ቤት ሄደህ
እኔ ለሁሉም ነገር proof የምጠይቅ ሰው አይደለሁም።
ንገረኝ።
በተለይ
አትፈልግ አትፈልግ። ሐኪም ቤት ለምን ሄድክ?
ምን ማለት ነው? ሐኪም ቤት ለምን ሄድክ ስትል አልገባኝም።
ሐኪም እንደምን ከዛ ስለ skill ነው የምታወራኝ።
እ?
ለምን መሰለህ? አንተ የምታወራኝ ስለ experience ነው። እያንዳንዷን ሳይንስ ፈርጁ ብዙ ነው። ገብቷል? እጅግ ብዙ ነው። በሚሊዮን የሚቆጠር ፈርጅ ባለው ነገር ላይ እያንዳንዷ ሚሊዮኗን ሄደህ አረጋግጥ። Why so important? ለምን አስፈላጊ ነው ያን ያህል? እኔ የምጠቀምባቸውን እኔ የምጠቀምበት
በ proof ነው የማምነው ስላልክ እኮ ነው ወገኔ። በ proof አንተ ያልከውን እኮ ነው እኔ የተናገርኩት። በ proof አምናለሁ
የምኖርባቸውን environment ኦች ነው ያ እኮ Prove ለማድረግ North Pole ላይ ያሉ ሰዎችን እና እነዚህ ምንድን ነው እያንዳንዱ visual የሆኑ ነገሮች አታላይ ናቸው ብለህ ካሰብክ then አንተ በውሸት ዓለም ነው የምትኖረው ማለት ነው።
ወገናችን። ከእኔ ጋር ለምን ታመጣዋለህ? አሁን እኔ እኮ አንተ በተናገርከው ነው የጠየቅኩህ።
አይታችሁ logic ያንተ ልክ ነዋ። ለምን መሰለህ አንተ እየኖርክበት ያለውን environment ለእኔ እንደ logical challenge አድርገህ ያቀረብኩት።
ስለ እኔ አይደለም እኮ የጠየቅኩህ ወገናችን። አንተ ይኸውልህ ወደ እኔ ይኸውልህ አባቴ እኔ አዳምጠኝ አንድ ጊዜ ይኸውልህ አዳምጠኝ፣ አሁን አዳምጠኝ።
ለምሳሌ እኔ ቆይ እኔ ሐኪም ልሆን ይችላል። ስማ
እኔ አንተ ከተናገርከው ተነስቼ ነው የጠየቅኩህ። Scientific proof ፈልጋለሁ ስላልክ North Pole መኖሩን proof አድርግልኝ አልኩ። That's it።
እሱን prove ለማድረግ እኮ አልኩ እኮ እኔ የምኑ አይደለሁም ሙያተኛው አይደለም። It's not my ዲሲፕሊን።
እኮ እንዴት አመንክ ታዲያ?
የእነሱን prove ሊያደርጉልህ የሚችሉ እንዴ why not?
እንዴት አመንክ North Pole አለ ብለህ?
ለምን አላምንም? Scientifically የተቀመጡ የትኞቹም ሳይንስ የተባሉ ነገሮችን አቀበላቸዋለሁ።
ያለ proof ያለ proof። እኔ በ proof ነው ማምነው ስትል ነበር ቅድም።
እኮ በ proof ነው proof የተደረጉ የትኞቹም scientific justification ለምን መሰለህ?
እኮ proof ያልተደረገበትን እንዴት ልታምን ቻልክ?
በሳይንስ ዲሲፕሊን ውስጥ scientific proof ን አረጋግጠው የሚቀበሉ ምን አሉ?
ይሄ እኮ የሚመረመር ምናምን ነገር እኮ አይደለም ወገን።
Scholar ኦች
ይሄ እኮ ወገናችን ይቅርታ አድርግልኝ። ይሄ የሚመረመር ጥናት የሚደረግበት ምናምን ነገር አይደለም። Okay፣ ከዓለማችን አንዱ part ነው።
ግልጽ ነው። ከዓለማችን አንዱ part ነው። ምንም አይነት ብዙ ታሪክ የሚፈልግ ነገር አይደለም። ገብቶሃል? መኖሩን አለመኖሩን አይቶ አለ ብሎ መናገር ብቻ የሚጠበቅበት ነገር ነው። ግልጽ ነው። ስለዚህ እነዛ ሰዎች አይተው አረጋግጠው ሊሆን ይችላል። ለራሳቸው proof አላቸው። እነዛ ሰዎች የሚሰጡ information ግን ለአንተ proof ሊሆን አይችልም።
No፣ እኔ የምፈልጋቸውን የትኞቹንም proof ለምሳሌ በሳይንስ የተቀመጡትን ላረጋግጥ ብል ላረጋግጥ እችላለሁ። አሁን ያንተ ጥያቄ እኮ ምን አይነት ጥያቄ ሆነ መሰለ? አሜሪካ አለች ወይ ብለህ ትጠይቀኛለህ። አሜሪካን አንተ
አሜሪካ መኖሯንማ እኔ አክስቴ ልጅ አለች አሜሪካ የምትኖር፣ አይታው ነግራኛለች።
የአክስት ልጅ ስለደወለች እንጂ የአክስት ልጅ ደውላ ምናምን ሄድ ስላለች እንጂ
እኮ ለአንተ ምንድነው ማስረጃ? ለአንተ ምንድነው ማስረጃ North Pole መኖሩን? ወገኔ ስሜታዊ አታድርገኝ። North Pole መኖሩን አምናለሁ ብለሃል። መኖሩን proof አድርግልኝ።
እንዴ እኔ
አሰላሙ አለይኩም
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ ወሒድ።
Okay፣ ይቅርታ ልግባ ይፈቀድልኛል? ኦፓል ሰላም ብያለሁ። በረጅም ጊዜ ሰላም ነሽ?
ይኸውልህ አንድ ነገር
እሺ፣ ለኡስታዝ ወሒድ ልስጠው።
ኦፓል ይፈቀዳል፣ ይፈቀድልኛል። ያው ዲሲፕሊን አይደለም interrupt ማድረግ በውይይት መካከል ላይ። ኦፓል የለችም ማለት ነው።
አብሽር አብሽር፣ እሷ ያለች አይመስለኝም።
ስለዚህ
አብሽር ወሒድ ቀጥል፣ ፈቅጃለሁ፣ በደስታ ፈቅጃለሁ።
ሲኖ መቀጠል ይቻላል። ሰላም ብያለሁ። በነገራችን ላይ
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሲኖ ይሰማል?
ይሰማል፣ በጣም clear ይሰማል። አብሽር አብሽር፣ ቀጥል።
ሲኖ ነው Mute ን አንሳ ሲኖ።
እሺ፣ hello።
Hello፣ ሰላም እንዴት ነህ ሲኖ? ሰላም ነው ሁሉ ነገር? አዎ፣ ተረጋግተህ ለመማማር በሚለው መንፈስ መነጋገሩ ጥሩ ነው ከሚለው አንጻር ነው እኔ እንትን የምለው። እና ይሄ just አንድ ነገር existence formulation ላይ አለ ወይም የለ ለማለት በ logically ምንድን ነው መስፈርቱ፣ ስታንዳርዱ ምንድን ነው? ራሲኖዬ ከዛን ጀምርና ቀለል አድርገን እየተማማርን መሄድ እንችላለን። ራሱ አንድ ነገር አለ ወይም የለም ለማለት።
ያው እንትኔ ኔትወርክ የቀነሰ እሺ
ኔትወርክ Flight mode አድርገው ለተወሰነ ሰከንድ flight mode ላይ ንካውና flight mode ላይ ንካው ለተወሰነ ሰከንድ፣ ለሰከንድ flight mode የሚለውን ንካው፣ ከዛ ትመለሳለህ።
ሳይንስ እሺ። ገባች እንዴ?
አሁንም ቀይ እያበራብህ ነው።
አዲስ ሃይማኖት መስራች ነኝ ብለው ነበረ እና ቤሪያ ታላቅ ሰው ይሄው አንተ ዝም ብለህ በየቤቱ block ስትደረግ ሌላው አካል ሃይማኖት እየመሰረተ ነው።
ወጡ እንዴ? ወጡ መሰለኝ። ያውልህ ሶሻሊዝም፣ ካፒታሊዝም ምንድን ነው ሌላው ደግሞ እንደዛ እያለ ኡስታዝ ተመልሷል። እሺ።
ኔትወርክ ትንሽ እያስቸገራቸው ነው መሰለኝ። ኡስታዝ follow ማድረግ ትችላለህ። አስገባዋለሁ በላከ ሰዓት ኔትወርኩ መሰለኝ ሶያ።
አዎ፣ እንደዛ ነው። ቤሪያ ሰላም ብያለሁ። አጵሎስ።
ሰላም ብያለሁ። ወይ እንዴት ነው? ሰላም ነው?
ሰላም ነው፣ ሁሉ ነገር ሰላም ነው። ቤተሰብ ሰላም ነው።
ሁሉ መልካም፣ እግዚአብሔር ይመስገን። እንዴት ነው?
ማለት ደርሰዋል። I think ሰው እንዲያገኝ አድርጌ ነበረ።
አዎ።
አውሩ፣ እሺ፣ ከሱ ጋር አውሩ።
እሺ።
ኔትወርክ ነው። ቀጥሉ። እሺ።
አዎ፣ አሁን ይሰማል ሲኖ?
ይሰማል።
Okay፣ አሁን መቀጠል እንግባባለን። እኔም አንተም ሁላችንም እንግባባለን። ብዙ ጊዜ ማያግባባን አንድ ነገር አለ ስንልም የለም የሚልም ሰው አለም የሚልም ሰው የሚሰጠው ስታንዳርድ የሚሰጥበት እንትን የ existence formulation ኑ የሚሰጥበት ስታንዳርድ ትክክል ስላልሆነ ነው የማያግባባው። በ common sense ያንን ነገር ካገኘው መግባባት ይቻላል ብዬ ነው። እና ምንድን ነው አንድ ነገር አለ ወይም የለም ለማለት existence formulation የሚሆነው ምንድን ነው?
ብዙ ጊዜ effect ኡ ነው።
ምን አልከኝ?
Effect ኡ ነው። የእነዚህ scientific fact የምንላቸው ወይንም fact ኦች የምንላቸው በ sensual ዓለም ላይ የምናየው effect ነው፣ ውጤቱ ነው። ውጤቱ ስል ለምሳሌ እንዳስሳለን፣ sense እናደርጋለን ምናምን፣ የማይዳሰሱ ነገሮችን effect ኣቸው ላይ ሄደን principle ኡን
የጠየቅኩ እኮ አሁን አንተ የጠየቅኩ አንድ ነገር አለ ወይም የለም ስንል አሁን ለምሳሌ እኔ አለ ወይስ የለውም ራሱ በምን አወቅ መኖሬን?
እየሰማው ነው።
አይ፣ ድምፄን ከመስማቴ በፊት መኖሬና አለመኖሬን በምን ታውቃለህ?
አላቅም። ድምፅን ካልሰማ መኖር አለመኖር አለ።
ስለዚህ እኔ የለውም።
Sensual organ ነው ስለ አንድ existence የሚያስረዳን አይደል?
ሆም አለና የለም ለመባል የአንተ አለመስማት የኔን መኖርና አለመኖር proof ማድረግ ይችላል?
ያንተን አለመኖር?
No፣ የአንተ እኔን አለመስማት ዛሬ ነው የሰማኝ ድምፅህን።
ትንሽ አብራራ። Sorry አንተ ወይ አልገባኝም ጥያቄ።
አልገባህም። አሁን ልድገምልህ። አንተ እኔን የሰማኝ ድምፄን የሰማው ዛሬ ነው አይደለ?
አዎ።
ከዛሬ በፊት ሰምተኛል?
እ እ ከዛሬ በፊት
ሰምተኛል ወይ? አዎ። ከዛሬ በፊት ድምፄን ሰምተህ ታውቃለህ ወይ?
አልሰማሁም፣ ሰምቼ አላውቅም።
ስለዚህ ሰምተህ አለማወቅህ አንተ ከዛሬ በፊት የኔን ድምፅ አለመስማትህ የኔ አለመኖርን እንዴት existence formulation መሆን ይችላል? አለ ሲኖ እሰማለሁ። By the way ኦፓል ከተቋረጥኩ ንገሪኝ።
አዎ ይሰማል፣ በደንብ ይሰማል አለ።
ሲኖ አለ።
ኔትወርክ እያስቸገረኝ ነው። እሷን አስተካክዬ ያላችሁ ገብቼ እንትን እላለሁ።
እሺ ሲዮዬ Restart አድርገህ ተመልሰህ ና። Okay።
ሲኖ ባንገናኝ እንኳን እኔ እናንተ follow አድርገኝ እስቲ፣ follow አድርገኝና መማማር እንችላለን።
እሺ።
እሺ፣ በመማማር መንፈስ ነው ጥያቄ ስጠይቅህ የሆነ insight ኣችን እንዲሰፋ፣ understanding ኣችን እንዲሰፋ፣ outstanding እንዲኖረው ከሚለው አንጻር ነው እንጂ በሌላ መልኩ እንዳታየው እና አደራህን እንትን በለኝ። አንዳንድ ነገሮችን ወድጄዋለሁ። አንዳንድ ነገሮችን ደግሞ ራስ ምታትን ደግሞ በደንብ አልተረዳኸውም እና ያ ነገር ነው እንድትረዳዱ ስለምፈልግ ነው። ከዛ አንጻር ነው የገባሁት እንጂ ሀሳቦችን ማሳለጥ ላይ ችግር አለብህ ብዬ አላስብም።
በጣም ደስ ይለኛል። Follow አድርጌ ያለው እንወያያለን። ወጣ ብዬ ካላችሁ ኔትወርኳን አስተካክዬ ተመልሼ እንወያያለን። በጣም ደስ ብሎኛል። Discuss እናደርጋለን ማለት ነው።
እሺ፣ እናመሰግናለን።
ቤቱን follow አድርገው ብቅ በል ሲመችህ ወንድምዬ።
እሺ፣ thank you።
መወያየት የምትፈልጉ ሰዎች ካላችሁ ተወያዩ፣ ቀጥሉ። እናንተ እኔ ልውጣ፣ በጣም ልጄ እያስቸገረኝ ነው።